የሳውዲው ንጉሥ አስደናቂ ተአምር ሊያሳየን ነው። ኦርቶዶክስ ሊስፋፋ ነው።
በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመትከል ልዑል መሐመድ ቢን ሳልማን ከፍተኛ ጥረት እያደረጉ ይገኛሉ። በሳውዲ ውስጥ ያለው ከ1.5 ሚሊዮን በላይ የክርስቲያኖች ቁጥር በፍጥነት
ትራምፕ ስለ ቅዱስ ገብርኤል።
To every family across our nation, the First Lady and I want to wish you all a very, very Merry Christmas. For Christians, this is a joyous time to remember God's greatest gift to the world.
ነቀዝ የበላው ክፉ ትውልድ።
ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ዛሬ ይታወጅልሃል። ማታ የመጠጡ አይነት።
ለእግዚአብሔር ለመስራት እያሰባችሁ ነውን?
ብዙ ሰው ለእግዚአብሔር ለመስራት ያስባል። ለእግዚአብሔር ይቆረቆራል፣ ለእግዚአብሔር ይቀናል፣ ለእግዚአብሔር ይሮጣል እና ለእግዚአብሔር ሊሰራለት የሚችል ሰው አለ።
ሴቶች በወርሃ ልማዳቸው ጊዜ።
የወር አበባ ተብሎ የሚጠራው ደም የርኩሰት ምልክት አይደለም፣ የመርገም ምልክት አይደለም፣ የፍዳ ምልክት አይደለም፣ የዕዳ ምልክትም አይደለም። ርኩሰትም የለም።
ደብተራ ስድብ አይደለም።
ስነ ጽሁፍ ሲባል ግጥም ብቻ ማለት አይደለም። ስነ ጽሁፍ ሲባል በሆነ ርዕሰ ጉዳይ ማውራት ብቻ ማለት አይደለም። በግጥም መልክ ያውም ደግሞ ጸሎት ማድረግ አይከብድም። ሲጀመር ደብተራ ስድብ አይደለም። ድንኳናም በድንኳን ቁጭ ብሎ የሚማር ማለት ነው።
የሰው ነገር ተነግሮ አያልቅም።
የሰው ነገር መቼም ተነግሮ አያልቅም። ሰው ያለችው ነገር እስክትታይለት ድረስ አሁን እናንተ እኮ ራሱ ማወቃችሁን ጥሩ ነው አለማወቃችሁ።
የተወዳችሁ ውድ ኦርቶዶክሳውያን ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share፣ like እና subscribe በማድረግ ትብብራችሁን እንድታሳዩ በትህትና ጠይቃችኋለሁ። ከቅድስት አርሴማ ጋር በተገናኘ እንግዲህ አዳዲስ መረጃዎችን እያቀረብንላችሁ እንገኛለን። ውድ ቤተሰቦች እንግዲህ አሁንም አጋርነታችሁ ትብብራችሁን ማሳየታችሁን እንዳይረሳ። ወደ መረጃችን አመራን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች ወደ መረጃችን እናምራለን። ዝማሬ
ከናዝሬት መልካም ሰው አይወጣም እያሉ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ ይነጋገራሉ አድርጎታልና ውሃውን ወይን ውሃውን ወይን ዛሬም ለውጦታል ወስዶታል ልቤን ወስዶታል ልቤን የተወደደ ቀን የተወደደ ወደ አባቴ መቅደስ ተመለስኩ ወርቅ ቀለበት ወርቅ ቀለበት የተሸለምኩበት ስለታ ጭብጨባ ለእግዚአብሔር። እኔ ነኝ ዓላማው፣ እኔ ነኝ ሀሳቡ፣ እኔ ነኝ ሀሳቡ። አባቴ ደግ ነው የሚራራ ልቡ የሚራራ ልቡ። 99ኙ ታምኖት እያለ ታምኖት እያለ ይፈልጋል ወዴት እያለ ወዴት ነው እያለ የተወደደ ቀን የተወደደ ወደ አባቴ
ለመዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እስቲ ወደ ቀጣይ መረጃችን እናምራለን። በቀጣይ እስኪ ይህን አስደናቂውን የዲያቆን ብርሃን አድማስን መልእክት እንከታተል። ለእግዚአብሔር ሊሰራለት የሚችል ሰው አለን?
ብዙ ሰው ለእግዚአብሔር ለመስራት ያስባል። ለእግዚአብሔር ይቆረቆራል፣ ለእግዚአብሔር ይቀናል፣ ለእግዚአብሔር ይሮጣል። እና ለእግዚአብሔር ሊሰራለት የሚችል ሰው አለ ግን? ሲመልሱልኝ አለ ወይ? ስናየው መልካም ነው የሚመስለው። በነገራችን ላይ ለቤተ ክርስቲያን ብለን ነው፣ ለዚህ ብዬ ነው፣ ለዚህ ብዬ ነው የምንልበት ጊዜ የለም፣ አጋጣሚ የለም። ለእግዚአብሔር ብለን ነው የምንል ሰዎች አለን። ቅዱስ ጳውሎስ ለእግዚአብሔር ሲል ምን አደረገ? ለእግዚአብሔር ሲል ሐዋርያትን ያሳድድ ነበረ። ደብዳቤ ከሊቀ ካህናት አጽፎ ከኢየሩሳሌም አልፎ ሶርያ ሄዶ ደማስቆ ያሉትን ለማሳደድ ለማሳሰር ይላል የሐዋርያት ሥራ ምዕራፍ 9 ላይ ታሪኩ ሙሉ በሙሉ የሱን ይናገራል። ቅዱስ ጳውሎስ ከዚያ ያን ሁሉ የሚያደርገው ለማን ብሎ ነበረ? እስኪ መልሱልኝ። ለማን ብሎ ነበር ቅዱስ ጳውሎስ ያን የሚያደርገው? መልሱልኝ። ለማን ብሎ ነው? ለእግዚአብሔር እኮ ብሎ ነው። አያችሁ፣ ለእግዚአብሔር ብሎ የሚሰራ ሰው ለእግዚአብሔር ይቀናል። ቅዱስ ጳውሎስ ከሌሎቹ ፈሪሳውያን የሚለየው አንድ መሰረታዊ ነገር አለው። በኋላ ወደ ሐዋርያነትም ያመጣው ይሄ ነው። ቅዱስ ጳውሎስ ለጥቅሙ አልሮጠም። አስተውሉ ክርስቲያኖች፣ ቅዱስ ጳውሎስ ለራሱ ጥቅም ብሎ አልሮጠም። ለገንዘብ ብሎ አልሮጠም። ቅዱስ ጳውሎስ ለስምም አልሮጠም፣ ለዝናም አልሮጠም፣ ለሌላ ለምንም ለከንቱ ነገር አልሮጠም። በሕሊናው ይሮጥ የነበረው ግን ለማን ነው? ለእግዚአብሔር። አያችሁ፣ ለእግዚአብሔር ይሮጣል፣ ከእግዚአብሔር ግን አይሮጥም ነበር። የቅዱስ ጳውሎስ ሕይወት የለወጠው ለመለወጡ ምክንያት የሆነው ለእግዚአብሔር መሮጡም እግዚአብሔር አይቶለታል። በተለይ ደግሞ ከሌሎቹ ፈሪሳውያን በተለየ ንጹህ መሆኑ። በምን ንጹህ ነበረ? በገንዘብ፣ በጥቅም፣ በዝና በመሳሰለው ቅዱስ ጳውሎስ በምንም መንገድ አይገኝም ነበር። ከልቡ ግን ለእግዚአብሔር ይቀና፣ ይሮጥ፣ ይቆረቆር ነበር።
ለእግዚአብሔር ሊሰራለት የሚችል ሰው አለ? ጥያቄ ነው። እንግዲህ ወርሃ ህዳር ላይ ነው ያለነው። ህዳር ደግሞ እንደምናስታውሰው ህዳር 12 የቅዱስ ሚካኤል፣ ህዳር 21 ደግሞ የአክሱም ጽዮን በዓል ንግስ አለ።
በዚህ ሰዓት የተሰማ አንድ መረጃ ልንገራችሁ። መላው ኦርቶዶክሳውያን በዚህ ወር ታላላቅ በዓላትን ለማክበር ዝግጅታቸውን መጨረሳቸው ይታወቃል። ከ11 ቀናት በኋላ የእናታችን ቅድስተ ቅዱሳን ድንግል ማርያም በዓል በድምቀት ይከበራል። እንዲሁም ደግሞ ህዳር 12 ቀን ለሚከበረው ለሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በምዕመናን ዘንድ በጉጉት እየተጠበቀ ሲሆንም ሁላችንም ታዲያ እንኳን ለዚህ ክብረ በዓል በሰላም አደረሳችሁ እንላለን። ታዲያ የቅድስተ ቅዱሳን ድንግል ማርያምና የሚካኤል ልጆች የሆናችሁ ይህንን መረጃ ለመላው ኦርቶዶክሳውያን አጋሩትም። ሚካኤል ማለት መኑ ከመ አምላክ ወይም ደግሞ ማን እንደ እግዚአብሔር ማለት ሲሆንም ሊቀ መላእክት ቅዱስ ሚካኤል በዚህ በህዳር 12 ቀንም ዓመታዊ ክብረ በዓል ተደርጎ የሚከበርበት ምክንያት አንደኛ በዓለ ሲመቱ ሲሆን በተጨማሪም ደግሞ እስራኤላውያን ከምድረ ግብፅ እየመራ ማውጣቱን ለመዘከር ነው። የዚህ ስመ ገናና መልአክ አማላጅነትና ጥበቃ የፈጣሪው ቸርነት ከሁላችን ጋር ይሁን። በእኛ በኢትዮጵያውያን ባህል ህዳር ሲታጠን በህዳር ወር በገባም በ12ኛው ቀን የሚካኤል ዕለተ ስለቶን እንዳይረሱ ስንል እኛ የሚካኤል ወዳጆችም ልናስታውሶ ወደድንም።
አቤቱ እንደ ቸርነት አስበን።
ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ዛሬ ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ። ከገሙ አይቀር ብስብስ፣ ከጠነቡ አይቀር ጥንብት። አንድም ልጆችህን እንደ ስራቸው መጠን ፍዳቸውን እከፍላቸው። ይኸውም የካህኑ ልጆች ማለት ልዑል እግዚአብሔር እንዲጠብቅ አደራ የሰጠውን ሕዝብ ማለት ነው። የካህኑ ልጆች ማለት እንዲጠብቅ፣ እንዲያስተምር፣ ከክፉ መንገድ እንዲመልስ የተሰጠው ሕዝብ ልጆቹ ናቸው። ካህኑ ሕጌን ረስቷል። ሕዝቡን ጨርሶ ሕገ እግዚአብሔርን አለማስተማሩን መናገር። ልጆቼን ረስቷል፣ ሕጌን ረስቷል፣ አንተንም ልጆችህንም እረሳለሁ። ወዮልን! ይህ አለማስተማሩ ነው። ልጆቼን ረስተሃል ያሰኝ። በልጆቹ ላይ ማለት በሕዝቡ ላይ ልዑል እግዚአብሔር እንደ ስራቸው መጠን ፍዳቸውን እከፍላቸዋለሁ፣ በመንገዳቸው እበቀላቸዋለሁ ያሰኘው የካህኑ አለማስተማር ነው። ቁጥር 10 ይበሉ አይጸግቡ፣ ሲበሉ አይጠግቡም። ቀንና ሌሊት አለ እንዴ ምን በለው ሲበሉ አይጠግቡም፣ ይጠጣሉ አይረኩም፣ ሲያመነዝሩ አይወልዱም። ጉድ! በግብረ ሰዶም መውለድ አለ። ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ፣ አምስቱ አውራጃዎች ዘር የማያስገኝ ስራ ወንድ ለወንድ ግብረ ሰዶምን ሰሩባት። እግዚአብሔርን ተገዳደሩ። እስካሁን ድረስ ይህን ግብረ ሰዶም የፈጸሙባት መሬት እግዚአብሔር አምላክ እነሱ ዘር እንደማያስገኝ፣ ዘር የማያስገኝ ስራ እንደሰሩባት፣ እነሱ ይህን ስራ የሰሩባት ሀገር እስካሁን ተተክሎ አይበቅልባትም፣ ዘር ተዘርቶ አይበቅልባትም። ዘር እንዳይገኝባት አድርጎ እግዚአብሔር ከምድረ ገጽ አጠፋት።
አቤቱ ጌታ ሆይ ከዚህ የክፉ ጊዜ አሳልፈን ጠብቀን ልንል ነው የሚገባው። ሁሉም ይረሳል ብለው በማህበራዊ ሚዲያ ላይ አነጋጋሪ ሆኖ ነበር እና ለምንድን ነው ሁሉም ይረሳል ያለው ሲባል ለካ እናቱን በሞት አጥቶ ነው። እስኪ ሁለቱንም አካትዬ ላሳያችሁ። በጣም የወደድኩት እና የተማርኩበት ነገር ስለሆነ ነው።
ይረሳል።
እስኬምፔ ናቸው። እስኬምፔዎች እንዴት ናችሁ? ሰላም ነው አባቴ፣ እንዴት ናችሁ? ሁሉ ሰላም። የሆነ ጥያቄ ልጠይቃችሁ ነበር።
እሺ አብሽር።
ህይወት ምን አስተማረች?
እኔን ያስተማረች ሀብታም ሆንክም ድሃ ሆንክም ተመቸህም አልተመቸህም ሰረክም ወደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
አብርሽ እንዴት ነህ?
አለን አለን።
ሰላም። ህይወት ምን ተማርክ?
ያው የተማርኳቸው ነገሮች ካጣቸው ነገሮች ሁሉ ዋናው የሚቆጭ ነገር ልመልሰው እችላለሁ ምናምን ብለህ የማትለው ነገር አለ አይደል? አንዳንድ ነገሮች ራስን ስታጣ ምናምን በጣም ይከብዳል። ከምታጣቸው ነገሮች ልመልሰው የማትችለው ነገር ራስህ ነው ብዬ አስባለሁ።
ደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
ዛሬ እስኬምፔን አግኝተናቸው ነበር። ስራ ላይ ናቸው። እስቲ ኑ ተከተሉ። እዚህ ቤቶች እንዴት ናችሁ?
ሰላም ነው። ጃፒላ
እንዴት ናችሁ? ሰላም ነው። እንዴት ናችሁ? ናሆም እባላለሁ። የሆነ comment መጥቶልን ነበር። በነገራችን ላይ ቪዲዮአችሁ በጣም viral ወጥቷል እና የተመቸኝ comment ከሳቅ ጀርባ አንድ ህመም አለ እየተባለ ነው። እስኪ ስለሱ አስረዳ።
አጠያየቅሽ ራሱ ደስ ሲል ያዥ። አንቺ ግን ያው ይኸውልህ ከሳቄ ጀርባ የውሸት አይቼዋለሁ comment፣ ሁሉም በእይታው ነው የሚኖረው እና እኔ እንደዛ ያልኩበት ምክንያት ባጭሩ እንዳታዝን ግን እናቴ አርፋለች እና እናቴ እንደሞተች 40ውን ቀን በየቀኑ ሰው ነበር እና ሁሉም በቃ አትርሱ የሚል ነበር፣ ካጠገቤ ነበር ሁሉ። ይሄ ብዙ ሰው life ላይ ያለ ነገር። ከዛ በ41ኛው ቀን ስላንተ መጥፎነት ማውራት ይጀመራል። በ42ኛው ቀን ልጅሽ ወይ ማጨስ ጀመረ ወይ ዱርዬ ሆነ ይባላል፣ ለአያቶችም ለሚያሳድግ ሰው ማለት ነው። በ43ኛው ቀን ሁሉም ይረሳል፣ ሁሉም ይረሳል ያልኩት ለዛ ነውና እኔ ያሳደገችኝ እናቴ ሞታ አሁን ላይ ረስቻት እንዲህ normal ሆኜ መኖር ከቻልኩኝ እኔም ማልረሳበት ምንም ምክንያት የለም። እናቶቻችን ከሞቱ በኋላ መረሳት ከቻሉ እኛም ማንረሳበት ምንም ምክንያት የለም እና ሁሉም ተረሺ ነው ያልኩት ለዛ ነው።
እኛ አንረሳም ወንድሜ።
ያው እናቱን በሞት አጥቷል። ግን የተናገረው ነገር በእውነት ለመናገር እውነት ነው። ሁሉም ምንም ምን አድርግ ምንም ሁን ሀብታሙን ድሃ የሞላልህ ሁን ያልሞላልህ ግን ሰው ይረሳል ያሉበት መንገድ በጣም አስገርሞኛል። በአንድ ወቅት ነው ዶናልድ ትራምፕ ስለ ቅዱስ ገብርኤል ከ2000 ዓመታት በፊት ቅዱስ ገብርኤል ለማርያም ተገልጦ ያበሰራትን ብስራት እንዲህ ሲናገር ነበረ።
To every family across our nation, the First Lady and I want to wish you all a very, very Merry Christmas. For Christians, this is a joyous time to remember God's greatest gift to the world. More than 2,000 years ago, the angel Gabriel appeared to Mary. He said, "Do not be afraid. You have found favor with God." The angel told her that she would give birth to a baby boy, Jesus, who would be called the Son of the Most High. 9 months later, Christ was born in the town of Bethlehem. The Son of God came into the world.
በእውነት ያው ምንም ይሁን ምን ቢያንስ የክርስቲያን ክርስቲያን በመሆኑ ልንከተለው ይገባል። ማለት ያው ልንከተለው ስላችሁ ትረዱኛላችሁ። አሁን ያሸነፈበት የምርጫ ሂደት ምንም ይሁን ምን ቢያንስ ልጆቻችን በሰላም እንዲኖሩ በጎ ነገር ያደርጋል ብለን ተስፋ እናደርጋለን። ወደ ቀጣይ እናምራት። በቀጣይ መረጃ ሴቶች በወርሃ ልማዳቸው ወቅት መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው እስኪ እንከታተል።
የወር አበባ ተብሎ የሚጠራው ደም የርኩሰት ምልክት አይደለም፣ የመርገም ምልክት አይደለም፣ የፍዳ ምልክት አይደለም፣ የዕዳ ምልክትም አይደለም። ርኩሰትም የለም። እንደ ማንኛውም ደም ነው የሚቆጠረው። ነገር ግን አንዲት ሴት በወርሃዊ ልማድ ቤተክርስቲያን እንዳትገባ የሚከለከልባቸው ምክንያቶች ሶስት ምክንያቶች ናቸው በዋናነት። አንደኛ ታሪክ እንዳይረሳ፣ መታሰቢያ እንዳይሆን እንዲሆን። ያ ማለትን ማለት ነው በብሉይ ኪዳን እንዲህ አይነት መርገም ነበረብን። አሁን ግን ክርስቶስ ወደዚህ ምድር መጥቶ ወሰዓረ መርገመ በዲበ ዕፀ መስቀል፣ መርገሙን በዕፀ መስቀል ሽሮታን ብለው መርገሙ መሻሩን የሚያስታውሱበት ነው። አንደኛው መታሰቢያ እንዲሆን እንዳይረሳ። ሁለተኛው ደግሞ ሴቶች ብቻ አይደሉም። በነገራችን ላይ ወደ ቤተ መቅደስ መግባት የማይችሉት ሰዎች ማንኛውም ፈሳሽ ያላቸው ሰዎች ወደ ቤተ መቅደስ እንዲገቡ አይፈቀድም። ለምሳሌ አፍንጫ ፈሳሽ ያለው ሰው ጉንፋን ይዞት ሊሆን ይችላል፣ መግባት አይፈቀድለትም። እግሩን ተመቶ እንቅፋት መጥቶት ደሙን እያዘራ መግባት አይፈቀድለትም። ከክርስቶስ ደም ውጪ ምንም አይነት የደም ምልክት ቤተ መቅደስ ውስጥ እንዲታይ አይፈለግም። ምክንያቱም ለሁላችን ነፃነት፣ ለሁላችን መታጠብ፣ ለሁላችን መዳን፣ ለሁላችን መታተም ለቤዛነት የፈሰሰው የክርስቶስ ደም ብቻ የሚፈተትበት የሚቀዳበት ስፍራ ነው። በዚህ ምክንያት ሴቶች ወደ ቤተ መቅደስ መግባት አይፈቀድላቸውም፣ ክልክል ነው። ሶስተኛው ምክንያት ደግሞ ለአንቃኢዶና ለተመስጦ ስለማይመችም ጭምር ነው። በነገራችን ላይ አንዲት ሴት እያስቀደሰች ባልታሰበ ምክንያት ወርሃዊ ልማድ ሊመጣባት ይችላል። ቤተ መቅደስ ውስጥ ሆና፣ ቤተ ክርስቲያን ውስጥ ሆና ቤተ መቅደሱን አረከሰች ማለት አይደለም። በቤተ ክርስቲያን ስርዓት ዲያቆናዊት የምትባል ከ60 ዓመት በላይ ሆና የምትሾም ሴቶችን እንድታናግር የሚደረግ ስርዓት አለ። በተለይ በጥንቱ ስርዓት እሷን አማክራ ቅዳሴውን አቋርጣ መውጣት ትችላለች። እንዲህ አይነት ስርዓቶች አሉ። አቋርጣ እንድትወጣ የሚደረገው ቤተ መቅደሱ ይረክሳል ተብሎ አይደለም። የምትቆይበት ሁኔታ የህመም ስሜት አለው፣ የስነ ልቦና ሁኔታ አለው። ታውቁታላችሁ እህቶቻችን፣ በጣም በብዙ የሚታመሙ አሉ፣ ለጸሎት የሚቸገሩ አሉ፣ የሚነጫነጩ፣ የሚቆጡ፣ የሚሳደቡ ይኖራሉ። ይሄ biological ነው፣ አንዱ የስነ ህይወት ዘርፍ ነው። በዚህ ምክንያት ለተመስጦ ለአንቃይዶ ስለማይመች ከቤተ መቅደሱ 40 ክንድ ርቀው፣ ስንት ክንድ ርቀው? 40 ክንድ ርቀው እንዲያስቀድሱ ይደረጋል። ሌላ ግን በጣም እንድታሰምሩት የምፈልገው ትልቅ ጉዳይ የወር አበባ ላይ የሆነች ሴት፣ ወርሃዊ ልማድ ላይ ያለች ሴት ጠዋት ስገልጠው ነበር፣ የእግዚአብሔር መልአክ ወስዶ ሊያቆርባት ሁሉ ይችላል። ልትቆርብ ሁሉ ትችላለች። ይቺ 12 ዓመት ሙሉ ደም ይፈሳት የነበረችው ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልብሱን ጫፍ፣ የከበረውን የልብሱን ጫፍ ነክታለች። ዘማዊት ተብላ ማንም የናቃትና ያገለላት ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስ የከበረውን እግሩን በፀጉሯ ዳሳለች፣ በእጇ ነክታለች፣ በእንባዋ ጠርጋለች፣ ተደፍታ እንባዋን አፍሳበታለች፣ አልቅሳበታለች። ከርኩሰት አንጻር አይደለም የሚታየው። እነዚህ ስርዓቶች እንዲጠበቁ ብቻ። ሌሎች በጣም ብዙ እኔ በጣም ማዝነው አንዳንድ ስርዓቶች አሉ፣ እናንተ የምትፈጥሯቸው፣ እህቶቻችን የምትፈጥሯቸው፣ መስቀል አይሻል መሳለም አይቻልም የሚሉ ሰዎች አሉ። ማን የከለከለው? የጸሎት መጽሐፍ መያዝ አይቻልም የሚሉ ሰዎች አሉ። ማን የከለከላችሁ? በቅዱሳት ስዕላት ፊት ቆሞ መጸለይ አይቻልም ይላል። ማን የከለከላችሁ? እሱ መጽሐፍ ቅዱስ መንካት አይቻልም የሚሉ ሰዎች አሉ። ማን ነው የከለከላችሁ? ራሳችሁን በራሳችሁ የከለከላችሁ ሰዎች አላችሁ። መርገም አይደለም፣ ርኩሰት አይደለም። ስለዚህ ርኩሰት አይደለም፣ ነገር ግን ክልክል ነው። በእነዚህ በሶስት ምክንያቶች ይሄን ማሰብ ነው። ሁለተኛው ሴት ለምን አሰብክም? ሁለተኛው ጥያቄ ምን ነበር?
ርኩሰት አይደለም፣ ግን ያው ብዙዎቻችን ለጥያቄዎቻችን መልስ አግኝተናል ብዬ አስባለሁ። ደብተራ ስድብ ነው። ነገር ግን ዲያቆን ዘማርያም ወይም ዲያቆን ቴዎድሮስ ደብተራ ስድብ አይደለም ይላል።
ስነ ጽሁፍ ሲባል ግጥም ብቻ ማለት አይደለም። ስነ ጽሁፍ ሲባል በሆነ ርዕሰ ጉዳይ ማውራት ብቻ ማለት አይደለም። በግጥም መልክ ያውም ደግሞ ጸሎት ማድረግ አይከብድም። ሲጀመር ደብተራ ስድብ አይደለም። ድንኳናም በድንኳን ቁጭ ብሎ የሚማር ማለት ነው። ደብተራ ድንኳን ትባል የለም እመቤታችን። ግን ብዙ ጊዜ ደብተራ ሲባል እንደ ስድብ እንደ ጠንቋይ አድርገን እንድንስል ተደረገ። አንድ ነገር ማወቅ አለባችሁ ክርስቲያኖች፣ ብዙዎቻችን ለቤተ ክርስቲያን መጻሕፍት ያለን እውቀት በጣም ዝቅተኛ። ጣና ገዳም ሆነው ያ ራእይ ተገልጾላቸው አሜሪካ የምትባል ሌላ ኃያል አገር እንደምትነሳና እንደምትገኝ የተናገሩ አባት ናቸው። የግዕዝ እውቀት ለማወቅ ምን ያክል ፍላጎት አለ? መጽሐፍ እንኳን ስናነብ የግዕዙን እየዘለልን የምናነበው ሰው ገና አሜሪካ እንደምትገኝ አድርገው የሚጻፉ ናቸው። እኛ እንኳን ገና ሌላ ሀገር ልንፈልግ ቀርቶ የራስ ሀገር እያፈረስን ነው። የማህበራዊ ሚዲያ ተጠቃሚዎች በጣም የምናደላው የእንግሊዘኛ ቅጂዎችን ነው። በጣም የምናደላው የዳዊት መዝሙር እኮ 150 ምዕራፍ እኮ ብናየው በዕብራይስጥ እኮ ግጥም። ከአንድ ዛፍ መድኃኒት ማግኘትና አንድ ዛፍ ማምለክ አንድ አይነት ነው? አንድ አይነት ነው? ይለያያል። ከነጭ ባህር ዛፍ የጉንፋን መድኃኒትን ማግኘትና ነጭ ባህር ዛፍን ቅቤ መቀባት ይለያያል። ነጭ ባህር ዛፍ ከሄዶ ግብር መገበር፣ ከእንጨት ጠርቦ ድንጋይ አለዝቦ ጣዖት ማምለክና ከዛፎች ከእጽዋት መድኃኒትን መቀመም ይለያያል። እኛ ግን ምንድነው እየሆንን ያለ ነው? በሙሉ በሙሉ ስራዎቻችን ዱግ አመድ እንዲሆኑ የተደረገ ነው ያለው። በተለይ ደግሞ እንደምታውቁት ከተለያዩ ቤተ እምነቶች የሚመጣ አንዱ ቅሰጣ ይሄ ነው። አብዛኛው ወጣት ለግዕዝ negative ነገር እንድናደርግ አረገም። አራተኛ የኛ የራሳችንን ከሌላ ወገን ከመስማት መቆጠብ። ብዙዎቻችን እንደዛ ነው። ስለ ቤተ ክርስቲያን የምናውቀው ከሌላ ሰዎች ነው የምንሰማው፣ ከሶስተኛ ወገን ነው የምንሰማው። ለዛ ነው ማንጸማው። በነገራችን ላይ የአባ ታድሮስ ማላታይን መጽሐፍ በሚያለክ በሚወድበትና በሚሰጠው ክብር ልክ የአባ ጊዮርጊስ ዘጋስጫን ስነ ጽሁፎችን አያቸው። የሆኑ በቃ ገዳማውያን አባቶች እንደዚህ ቁጭ ብሎ እንደዚህ የቸከቸኩት የሆነ መሪጌታ ዝም ብሎ የጻፈው አድርጎ ማሰብ፣ ይሄ ለቤተክርስቲያናችን ትልቅ ምሳሌ ነው። እንደምታውቁት ከቤተ ክርስቲያን ወጥተው ቤተክርስቲያን የሚወጉ ሰዎች የግዕዝ የበኩር ልጅ አማርኛ ነው።
ደብተራ ስድብ አይደለም። ያው ስድብ ለሚመስላቸው በቂ ማስተማሪያ ነው። የሰው ነገር መቼም ተነግሮ አያልቅም። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን።
የሰው ነገር መቼም ተነግሮ አያልቅም። ሰው ያለችው ነገር እስክትታይለት ድረስ አሁን እናንተ እኮ ራሱ ማወቃችሁም ጥሩ ነው፣ አለማወቃችሁም ጥሩ ነው። እናንተ የምታውቋትን ጥቅስ እኮ ሰባኪ በጠቀሰ ጊዜ እናውቀዋለን ይህን የምትሉ እናንተ ራሳችሁ ኩራታችሁ ማጥ ነው። እንዲህ በእውነቱ እግዚአብሔር እንደው እንኳን ሊቅ አላደረጋችሁም እንጂ የሰው ኩራት እንዲሁ መከራ ነው። እግዚአብሔር ለተዋጊ በሬ ቀንድ አይሰጠውም ይባላል። ለኩራተኛ ሰው እግዚአብሔር ሀብትም አይሰጠውም እውቀትም አይሰጠውም። ሰምታችሁኛል? እና ቀንድ አንዳንድ ጊዜ ብዙ ጊዜ የሚዋጉ በሬዎች ቀንድ የላቸውም። ባዶ ዝም ብሎ ይሄ ራስ ብቻ ናቸው። እንኳን አልኖራቸው ስንቱን ሆዱን ቀደው ይጨርሱት ነበር። እና እንዲሁ ዛሬም ለአንዳንድ እንደዚያ ሰዎች ቀንድ ባይሰጣቸው ጥሩ ነው እግዚአብሔር። ስለዚህ አሁን የምነግራችሁ ምንድን ነው? እግዚአብሔር ኢየሱስ ክርስቶስ ከኛ መጥቶ ሲወለድ አሁን ወንድማችን፣ እኔ እንደው ግርም ነው የሚያደርገኝ እኮ፣ ኢያኀፍር ብሂለ አኀውየ፣ ወንድሞቼ ማለትን አያፍርም። ለምን? በስጋ በደም ከኛ ጋር ተዛምዷልና የአብርሃም ዘር ሆኗል። እንደኛ በልቷል፣ እንደኛ ጠጥቷል፣ እንደኛ ተርቧል። ዘምኩር ነው እሱ፣ የተፈተነ ሊቀ ካህናታችን ነው ይላል ቅዱስ ጳውሎስ ዕብራውያን 2 ላይ ሲናገር፣ መከራን ቀምሶ ያወቀልን ነው። አሁን ጌታ በአምላክነቱ ብቻ ሳይሆን ፈተናችን ተፈትኖ ያየ ነው። ረሃባችን ተርቦ ያውቀዋል። ድካማችን ደክሞ ያውቀዋል። እንቅልፋችን አንቀላፍቶ ያውቀዋል። ስደታችን ተሰዶ ያውቀዋል። ስድባችን ተሰድቦ ያውቀዋል። መዋረዳችንን እሱ የማይገባው ሲሆን ራቁቱን እርኩስ ምራቅ ተተፍቶበት ያውቀዋል። እና የተፈተነ ሊቀ ካህናት ድካማችንን የሚያውቅ ነው የሚለው ከዚህ የተነሳ ነው። እና እግዚአብሔር አሁን አብሮን ይኖራል። አብሮን የኖረ ደግሞ የመጀመሪያው በስጋው ይሆን ለመጀመሪያ ጊዜ ሰውና እግዚአብሔር እንዲለያዩ ያደረገች አንድ ሰው አለች። እሷ እናታችን ሔዋን ናት። ሰውና እግዚአብሔር እንዲለያይ ያደረገች እናታችን ሔዋን ናት። ለመጀመሪያ ጊዜ ደግሞ ሰውና እግዚአብሔር እንዲዋሃዱ ያደረገች እመቤታችን ናት። ሰውና እግዚአብሔር ተራርቆ የነበረው ዓለም የ5500 ዘመን ቀጠሮ ያፈረሰች እመቤታችን። ያፈረሰች ማለት ምን ማለት ነው? ያንን የጥል ግድግዳ ፈርሶ ያን መራራቅ እንዲጠፋ ሰማይና ምድርና ያስታረቀቻቸው እመቤታችን ናት። ምድር ሰማይ እንዲሆን፣ ሰማይ ምድር እንዲሆን ያደረገችው፣ ምድር ሰማይ በመሆኑ ፀሐይ ጽድቅ ኢየሱስ ክርስቶስ በቤተልሔም አብርቶበታል። በደብረ ታቦር እያበራ አይተነዋል። ዛሬም በስጋዊ በወንጌል በስጋው ደግሞ በቤተክርስቲያን እያበራል። ምድርን ሰማይ ያደረገችው እመቤታችን የሰማዩን ንጉሥ በምድር በመውለድ ምድር ሰማይ እንድትሆን አድርጋለች። እንደገና ደግሞ ምድራውያን በክርስቶስ መወለድ ምክንያት የሰማይ ርስትን በመውለዳችን ምክንያት ሰማይን ምድር አድርገዋለች እመቤታችን። ሰማይ ምድር ቅዱስ ሳዊሮስ ዘአንጾኪያ ነው የተናገረው።
የሰው ነገር ተነግሮ አያልቅም ብለዋል። ያን ደስ የሚል ሁለት የሚዋደዱ ጓደኛሞችን ታሪክ ያነሳበትን ዲያቆን ዘላለም ታዬን እንከታተል። በጣም የወደድኩት ስለሆነ ነው።
አንድ በጣም የሚዋደዱ ወዳጆች ነበሩ ይባላል እና በጣም ከመዋደዳቸውና ከመፋቀራቸው የተነሳ ከዕለታት አንድ ቀን ቁጭ ብለው ሲጨዋወቱ አንተ ሲኦል ነው የምትገባው፣ አንተ ገነት ነው የምትገባው የሚል አይነት ጨዋታ ጀመሩ። እየሰማችሁ እና በጣም እየተጫወቱ እያለ አንደኛው ጓደኛው እኔ ሲኦል ነው የምገባው አለው። ምክንያቱም ጓደኛው በጣም ከሱ የተሻለ መንፈሳዊ ስራ ሲያየው ስለሚመለከት ማለት ነው፣ ሲሰራ ያየው። ያኛው ገነት ትገባለህ የሚባለውም ደግሞ አይ እኔ ሲኦል ነው የምገባው አንተ የተሻልክ ነህ ይሉ። እኒህ ወዳጆች እንዲህ ከተባባሉ በኋላ መጨረሻ ላይ ሁለቱም አንዱ ሲኦል አንዱ ሲኦል የምገባው ሲባል አንደኛው ምን አለው ይባላል፣ አንተ በቃ ተወው፣ እኔ ሲኦል ልግባ አንተ ገነት ግባ፣ ማን ያውቃል አንተ እኮ ገነት ገብተህ ወዳጄ ነው ብለህ እኔን ከሲኦል ልታወጣኝ ትችላለህ አለው። እየሰማችሁ ነው? ይሄ ገነት ትገባለህ ያለው ጓደኛው ምን አለው? አይ አንተ ያለህበት ሲኦል ይሻላል እኔ ብቻዬን ከምገባበት ገነት አለው። አሁን በፍጹም ይሄንን ታሪክ ለሚረዳው ሰው ብቻውን መዳን እፈልጋለሁ የሚልና በምድር ላይ ወዳቸዋለሁ የሚላቸውን ወዳጆች ራሱ እውነት እንደዚህ አይነት ጥያቄ ምልክት ውስጥ ብንገባ አይ እናንተ ከሌላችሁበት ገነት እናንተ ያላችሁበት ሲኦል ይሻላል ብለን እንገባለን? መልሱ እንጂ ለሰው ማሰብ አለበት። ድህነቱ ሙሉ የሚሆነው ብቻውን ስላልሆነ እኮ ብዙ ሰው ብቻውን የሚድን ይመስለው ብቻውን በመጾሙ በመጸለዩ በመስገዱ በመመጽወቱ እሱ ብቻውን ተነጥሎ ሌላው ገሃነም ቢወርድ ራሱ እሱ ብቻውን ተነጥሎ መንግስተ ሰማያት የሚገባ የሚመስለው ሰው አለ። እውነት ከዚህ እግዚአብሔር ሁላችንንም ይፈውሰን። ይሄ በጣም ክፉ በሽታ እኮ ነው። ተናጠላዊ የሆነ ድህነት ማለት ነው። ሌላውን ማዕከል ያላደረገ።
የምወደው ጓደኛዬ፣ የምወደው ወንድሜ፣ የምወዳት እህቴ ገነት ከምትሆን ከእሷ ጋር አብሬ ሲኦል ልሁን ብሎ የሚያስብ ልዕልና ያለው ሰው አለ? እውነት እኔ አላቅም። የእናንተን ግን በጣም የገረመኝ እይታም ስለሆነ ነው። እንግዲህ በጣም አስደናቂ ነገር አግኝተናል ብዬ አስባለሁ። የመዋደድ ጥግ፣ የመፋቀር ጥግ በሲኦል ውስጥም ሆኖ ያንን መናፈቅ ስለሆነ ምናሎቻችን በዚህ ልክ አጠገቦቻችን ጋር ላሉ ጓደኞቻችን፣ እህት ወንድሞቻችን፣ ቤተሰቦቻችን ልንታመን ዋጋ ልንከፍል ዝግጁ ነን? ለእናንተ ጥያቄውን ተወኩኝ። ጾመ ነቢያት በየዓመቱ ህዳር 15 እንደሚጀመር ይታወቃልና አባ ገብረ ኪዳን ቆየት ያለ አስተምህሮታቸውን እናምጣላቸው።
ኦሪትና ነቢያትን ልሽር አልመጣሁም ብሎ በማቴዎስ 5:17 ስላስቀመጠልን፣ ስለዚህ የነቢያትን ጾም እኛም ደግሞ ይዘን እንጾመዋለን። ነቢያት ያልደረሱበት ለመድረስ አስበው እንደጾሙ እኛም ደግሞ ስለደረስንበት ልደቱን ለማክበር ተቀድመን ይሄን ጾም እንጾማለን። ከህዳር 15 ይጀመራል። ቅዱስ ሲኖዶሳችን እንዳስቀመጠው ልደት ረቡዕ ቀን ቢውል የዚያን ቀን ሌሊት ስለሚቀደስ ስለማይጾም ለዚያ ቀን ፋንታ ተቀድመን አንድ ቀን ገሃድ እንጾምለታለን ማለት ነው። 40ውን ነቢያት ጾሙት፣ ሶስቱን አስቴር፣ ዮዲት፣ ኋላም እመቤታችን ጾመዋለች። አብርሃም ሶርያዊም ጾሞታል። ብዙ አባቶች ጾመውታል። አንዷን ቀን ደግሞ ገሃድ ብለን እንጾማታለን ማለት ነው። ነቢያቱ እየጾሙ ነው እግዚአብሔርን የፈለጉት። በዚህ ዘመን ትውልዱ ክፉ ልምድ የያዘው እግዚአብሔር ምን ሰራህ እንጂ ምን በላህ አይልም ይላል። አዳምም የተፈረደበት ምን በላህ ተብሎ ነው። በመብል የተፈረደበት መብል ያድናል፣ መብል ያጠፋል። ለዚህ ነው አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢሩ ላይ በወደቅኩበት ተነሳሁ ይላል። በወደቅኩበት ተነሳሁ የሚለው በመብል ወደቀ፣ በመብል ተነሳ፣ በሴት ወደቀ፣ በሴት ተነሳሁ ሲል ነው። መብል ጣለን፣ መብል አነሳን። ሴት ጣለችን፣ ሴት አነሳችን። ድንግል ማርያም ናት። በሔዋን ወደቅን፣ በድንግል ማርያም ተነሳን። በዕፀ በለስ ፍሬ ወደቅን፣ በእውነተኛይቱ ዕፀ ሕይወት ፍሬ በድንግል ማርያም ፍሬ ተነሳን። ስለዚህ መብል ክፋትን እንድናመነጭ የኃጢአትም የዝሙትም የጭፈራም እግዚአብሔርን የመቃወም ሰማይን በጡጫ ምድርን በእርግጫ እያልኩ ያለመጠን ልጥገብ ልጥገብ ማለት ነው የሚያመጣው ዓይንን በዝሙት እንድንለከፍ የሚያደርገው ያለመጾምና ሌት ተቀን የመብላት ጉዳይ ነው። ስለዚህ አባቶቻችን ነቢያት የፈለጉት በጾም ነው። አባታችን ሙሴ ሁላችንም እንደምናውቀው 40 ቀን 40 ሌሊት ጾሟል። በኦሪት ዘጸአት ምዕራፍ 32 እንደምናነበው 40 ቀን 40 ሌሊት ጾሞ ፊቱ እያበራ ተመልሷል። ከእግዚአብሔር ጋር ተገናኝቷል። ሰው ከመብል ሲለይ እግዚአብሔር ጋር ይገናኛል። ሰው የመብልን ቅንጣት ከሆዱ ባጠፋ ቁጥር የእግዚአብሔር ብርሃን በልቡ እየተሳለበት ይሄዳል። አባታችን ኤልያስም ልክ እንደዚሁ 40 ቀን ቢጾም አንድ ቀን ከዚያች ከመልካሚቱ መሶበ ወርቅ ባገኛት ህብስት ያችን በልቶ 40 ቀን ጾሞ ወደ ብሔረ ሕያዋን ተነጥቋል። ሰው ከሞት ይሰወር ዘንድ ቢሻ መጾም አለበት። ሲጾምም ስጋውን ደግሞ እየተቀበለ መሆን አለበት። ያቺ መሶበ ወርቅ የድንግል ማርያም ምሳሌ ናት። ህብስቱ የስጋውና ደግሞ ምሳሌ ነው እና 40ው ቀን ኤልያስ ጾሞታል። በአንደኛ ነገሥት ምዕራፍ 17 ላይ እናገኘዋለን ይሄን። ስለዚህ ሰው በእግዚአብሔር ዘንድ የተመዘገበበት ያ የኃጢአቱ መዝገብ እንዲቀደድለት ስሙ በሕይወት መጽሐፍ እንዲጻፍ ቢፈልግ ይችን ጾም ጾመ ነቢያትን ሳይንቅ መጾም ይጠበቅበታል። ስለዚህ ይእቲኬ መድኃኒት እንተ ኀሠሥዋ ነቢያት እንተ ኀሠሥዋ ወዖድዋ ነቢያት፣ ይቺ መድኃኒት ነቢያት የፈለጓት ናት። ነቢያት በፈለጓት ሃይማኖት ጸንተን ስጋውን ደሙን ተቀብለን ለዘላለም በዚች በነቢያትና በሐዋርያት በሊቃውንት መሰረት ላይ እንድንጸና የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን በረከት በላያችን ላይ ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ድናችኋል አልዳናችሁም?
ድናችኋል አልዳናችሁም? አቤት ከምን አይባልም። ዝም ብሎ ድኛለሁ አለ። ዝም ብሎ ድኛለሁ አይባልም። ድናችኋል አልዳናችሁም? እሺ፣ እዚህ አዳራሽ ውስጥ በመቀመጣችሁ ውጭ ካለው ብርድ ድናችኋል አልዳናችሁም? አቤት። ስለዚህ አሁን ሆስፒታል ሄደ ለምሳሌ ህሙማን በተኙበት ድናችኋል ብትሏቸው ምንድን ነው የሚሉት? ብድንማ ሆስፒታል ምን አስቀመጠ እያላገጥክብኝ ነው እንደ ነው የሚሉት። ስለዚህ ድናሃል ሲባል አንዳንድ ሰዎች ድነሻል ድናሃል ብለው ቀልብ ይገፋሉ በየካፌው። ከምን ይባላል? መጽሐፍ ቅዱስ መዳንን በሶስት መንገድ ነው የሚያየው። በስንት መንገድ? በሶስት። የመጀመሪያው መዳን ክርስቶስ በመስቀል ላይ ያዳነን መዳን ነው። በዚህ ድነናል አልዳንም? ድናችኋል? አዎ። ይሄን ከሆነ እየጠየቁ ነው ያሉት፣ ድነናል። ከምንድን ነው ያዳነን ክርስቶስ? በሰው ልጅ ላይ ከተፈረደው ፍርድ፣ በርደተ መቃብር ላይ ርደተ ሲኦል፣ መርገም፣ ከዛ ሁሉ ክርስቶስ በመስቀሉ ምን ብሎናል? አድኖናል። ይህንን እናምናለን። ይህን ከሆነ የጠየቁን ድነናል ሁላችንም። እኛም ብቻ አይደለም ያዳነው ዓለምን ሁሉ ነው። ለዚህ ነው መድኃኔ ዓለም ወይም የዓለም መድኃኒት ነው የምንለው። በዚህ መዳን ያልዳነ የለም። የዓለም ሁሉ በሽታ ስለነበር ዓለምን ሁሉ የሚያድን መድኃኒት ነው። ይህ መድኃኒት በትክክል ደግሞ የሚገባን የክርስቶስ መድኃኒትነት በዚህ አይደለም፣ በሰማይ ነው። የዘላለም ሞትን ነው ያዳነን። እቺ የስጋ ሞትም አትቀርልንም ወደድንም ጠላን። ስለዚህ ከዛኛው ሞት ክርስቶስ በመስቀሉ አድኖናል። ካለፈው መርገም ፍዳ ምን ብሎናል? አድኖናል። ይሄ የመጀመሪያው። ሁለተኛው መጽሐፍ ቅዱስ ላይ ዳነ ዳነች የሚል ጥቅስ ካገኛችሁ ከበሽታ ከደዌ ከችግር ነው። በዚህ መዳን ድናችኋል አልዳናችሁ? ሁሉም ሰው አንድ አይነት መልስ ሊኖረው አይችልም። ድኛለሁ የሚል አለ። መች አመመኝና ደህና ነኝ ጤነኛ ነኝ እኔ የሚል አለ። ሶስተኛው ደግሞ እድናለሁ ብዬ ተስፋ አደርጋለሁ። እንደየሰው ይለያያል መልሱ። መጽሐፍ ቅዱስ ላይ የዳኑ ሰዎች አሉ። አንቺ ሴት እምነትሽ አድኖሻል ማለት specifically ደም ይፈስሽ ነበር እድናለው ጨርቁን ብነካ ያልሽው እምነትሽ ከሚፈስሽ ደም ምን ብሎሻል? ትጸድቂያለሽ አይደለም ያለው። እምነትሽ ከታመምሽው በሽታ ምን ብሎሻል? አድኖሻል። ከበሽታ ያድናል እግዚአብሔር። አያድንም? ያድናል። መዳን ከተባለ ሁለተኛ ነው። በሽታ እመን ትድናለህ። በሽተኛ ይመጣል፣ ካመንክ ትድናለህ ማለት ከበሽታ ትድናለህ ማለት ነው። በጠበል ያድናል፣ ያለ ጠበልም ያድናል እግዚአብሔር። አይችልም? ይችላል። በጠበል በመድኃኒት በሕክምና ሲያድናል አያድንም? በሕክምና ብንድን የሚያድነን ማን ነው? እግዚአብሔር። ምክንያቱም ሐኪም ቤት ስትሄድ የሚያክም ሐኪም ዓርብ ዕለት ከአፈር የተሰራ ሰው ነው። የሚሰጥ ኪኒን ደግሞ ከቅጠል የተሰራ እጽ ነው። ሁለቱንም የፈጠራቸው ማን ነው? ስለዚህ ያዳነህ ማን ነው? እግዚአብሔር ነው። መድኃኒት እንደውም አንድ ሊቅ ምን ብለዋል? መድኃኒት አትበሉት ማዳኛ በሉት አሉ። ምን በሉት? ምክንያቱም እግዚአብሔር ከፈለገ በዛ ኪኒን ያድንበታል፣ በዛው ኪኒንም ይገልበታል። አንዱ ውጦ በዳነበት ሌላኛው አይድንበትም። ለምን? ማዳን የባህሪው ስላልሆነ። ከፈለገ እግዚአብሔር ያድንበታል፣ ካልፈለገ አያድንበትም። መድኃኒት ሳይሆን ምንድነው የሚባለው? ማዳኛ መንገድ ነው ለእግዚአብሔር። በሕክምና ልድን ትችላለህ፣ ያለ ሕክምና ልድን ትችላለህ። በጠበል ልድን ትችላለህ። አንድ ሰው በጠበል ብቻ ነው የሚዳነው ካለ እምነቱ ሙሉ አይደለም። እግዚአብሔር በጠበል ማዳን ይችላል፣ ያለ ጠበልስ ይችላል አይችልም? 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ተኝቶ የነበረ ሰው ነበር አይደል? ይህንን ሰው ክርስቶስ እዛ ሊጠመቅ ወረፋ ሲጠብቅ መጣና ልትድን ትወዳለህ አለው። አዎን ጌታ ሆይ፣ ግን ወደ ጠበሉ የሚጨምረኝ የለም አለ። ተነሳና አልጋህን ተሸክመ 38 ዓመት የተኛውን ሰው አዳነው አላዳነው? ጠበል ቦታ አገኘው። አጠመቀው አላጠመቀውም? በጠበል ነው ያለ ጠበል ነው ያዳነው? ክርስቶስ ያለ ጠበል አዳነው። ለምን? ለዚህ ሰውዬ ከዚህ ጠበል ውጪ ሌላ ማዳኛ እግዚአብሔር መንገድ ያለ አይመስለውም። ተስፋ የሚያደርጋት አይኗን የሚያያት ጠበሏን። ስለዚህ እሷን ትቶ ያለ ጠበል አዳነው። በዛ ላይ ጠበል ውስጥ ነክሮ ቢያድነው ኖሮ እንዴ መዳን ይነሰኝ እንዴ እኔ እኮ ወረፋ የጠበቅኩት ስንት ዓመት ነው ይላል። 38 ዓመት ይገባኛል ይላል። ስለዚህ አይን አይኗን እያየ ጠበሏን አንተ እሷን ነው የምትለው አይደል? ያለ እሷ ማዳን እችላለሁ ብሎ አዳን። ይህን ስል ደግሞ መጠመቅ የማይወድ ሰው ደስ ይለዋል እኮ፣ እውነት እኮ ነው ይላል። ከዚች ጉባኤ ይህን ይዞ የሚሄድ ሰው አለ። እውነቱን የዛሬ አስተማሪ ያለ ጠበል እኮ ያድናል። የዚህ ታሪክ ተቃራኒ አለ ደግሞ ሁለት ምዕራፍ ሂድና ዘለ ስታነበው እውር ሆኖ የተወለደውን ሰው አገኘው። እሱን ደግሞ ሂድና በሰሊሆም መጠመቂያ ምን በል ተጠመቅ፣ ገደል ግባ ብሎ ይላካሉ። አያይም እኮ ይሄ ሰው። ጠበል ባያስፈልግ ኖሮ ክርስቶስ ያለ ጠበል ማዳን እየቻለ ግን ሂድ አለው። አረ ክርስቶስ ራሱ ጠበል ተጠመቁ ይላል ለካ። ወንጌል ነው የሚለው፣ እኛ ምን እናድርግ? ተጠመቁ ይላል ክርስቶስ። ማዳን እየቻለ ግን ጠበል ተጠመቅ አለው። እያየ መጣ ይላል። በጠበልም ያለ ጠበልም ማዳን ይችላል አይችልም? ይችላል። በጥቂትም በብዙም ጠበልም ለምሳሌ አንዳንድ ሰው አሁን ቁጭ ብሎ ጠበል ቦታ በጀሪካን ቀርቶ ፀሐይ የሞቀ እየጠጣ እስከ 5 ሰዓት ድረስ ማለት ነው። በደንብ እየጠጣ ንቅል አድርጎ ያወጣልኝ የሚል ሰው አለ። አንዳንድ ሰው ደግሞ ትንሽ ትንሽም ከጠጣው እድናለው የሚል ሰው አለ። በሁለቱም ሊያድነን ይችላል አይችልም? በጥቂት ወይም በብዙ ማዳን ለእግዚአብሔር አይቸግረውም ይላል። ሶስተኛው ዳነ የሚባለው ሰው ወደ መንግስተ ሰማያት መግባት ነው። በዚህ መዳን ድናችኋል አልዳናችሁ? እውነትም እንቅልፍ ወስዷችኋል። መንግስተ ሰማያት ገብታችኋል እንዴ? ከገባችሁ ልውረድ፣ በቃ ምን እንሰራለን? ጨርሳችኋል። መንግስተ ሰማያት ቤተክርስቲያን እኮ መንግስተ ሰማያት አይደለች። የመንግስተ ሰማያት ምንድን ነች? አምሳሊተ ኢየሩሳሌም ነው ያላችሁት እንጂ ኢየሩሳሌም ሰማያዊት አይደለችም። ስለዚህ እንገባለን ብለን ተስፋ እናደርጋለን። ገና ለሁላችን ሁላችን እንዲህ እዚህ እንደሰበሰበን እዛም ይሰብስበን።
እንግዲህ መጽሐፍ ቅዱስ ድህነትን በሶስት መንገድ ነው የሚጠራው ብሏል። እንግዲህ አንዱን በደንብ ሶስቱንም ተከታትሏል ብዬ አስባለሁ። የንስሐ አባት ኃላፊነት።
የንስሐ አባት ለንስሐ ልጆቻቸው ሁለንተናዊ አገልግሎት በመስጠት ኃላፊነታቸውን ሊወጡ እንደሚገባ ተነገረ። ተመስገን ፍቃዱ ዝርዝር አለው።
የንስሐ አባት የንስሐ ልጆቹን ለቅዱስ ሥጋውና ለክቡር ደሙ በማብቃት ሰማያዊ ሕይወትን እንዲጎናጸፉ ማድረግ እንደሆነ ቅድስት ቤተ ክርስቲያን ኃላፊነት ሰጥታቸዋለች ሲሉ ሰባኬ ወንጌልና የምጣኔ ሀብት ባለሙያ የሆኑት ቀሲስ ያሬድ መኮንን ተናግረዋል።
ከመነሻው ሲወለድ ጀምሮ እስከ መጨረሻው ድረስ እስከሚሞትበት ቀን ድረስ የካህኑ ክትትል ሊያስፈልግ ይገባል። ይሄንን ሊያደርግለት ይገባል። ይሄ ማለት ክርስቶስ ወደዚህ ዓለም መጥቶ እስከ መጨረሻው ድረስ እስከ መስቀል ድረስ የደረሰው ለልጆቹ እንደሆነ ሁሉ አንድም አባት ልጆቹን በስርዓት እንዳሳድግ ወይም ደግሞ በስርዓት የእግዚአብሔርን ቃል እንዲማሩ ማድረግ ይጠበቅበታል። ክርስቶስ የመጣበት ትልቁ ዓላማው የጠፉትን መፈለግ ነው። በክርስቶስ እግር ደግሞ የተተኩ ካህናትም ትልቁ ዓላማቸው ያሉትን ማጽናትና የጠፉትን መፈለግ እንደሆነ ቅዱሳት መጻሕፍት ያስረዳናል ማለት ነው።
ቀሲስ ያሬድ መኮንን አክለውም የንስሐ ልጆች የመንግስቱ ወራሽ እንዲሆኑ ከአባቶች የሚሰጠውን ትእዛዝ በአግባቡ ሊወጡ ይገባልም ብለዋል።
የካህናትን ቃላቸውን አክብረው የእግዚአብሔርን ቃል ከደዌያቸው የሚፈውስ፣ የሚያጽናና፣ የሚያረጋጋ ዘለዓለማዊ ሕይወትን የሚሰጥ እንደሆነ ተረድተው ካህናት አባቶቻችን የእግዚአብሔር እንደራሴዎች እንደሆኑ ተረድተው ቃላቸውን አክብረው ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን እንዲቀበሉ መሆን አለባቸው ማለት ነው።
አንዳንድ የንስሐ አባት ከመንፈሳዊ አገልግሎት በዘለለ ልጆቻቸውን በኢኮኖሚና በማህበራዊ ጉዳዮች እስከ ማገዝ ደረጃ የሚደርሱ መኖራቸውን በማንሳት እንዲህ አይነት ተግባር መኖሩ በምዕመናንና በአባቶች ዘንድ ጠንካራ ህብረትና አንድነትን እንዲፈጥር ያግዛልም ብለዋል።
የካህናቱ ትልቁ ድርሻ ለመንግስተ ሰማያት ማብቃት ቢሆንም እነዛ ለመንግስተ ሰማያት የሚበቁት ደግሞ ልጆቹ በስጋዊ ሕይወታቸውም በተለያየ ነገር ሊፈተኑ ይችላሉ። ማድረግ ያለበትን በኢኮኖሚ መታገዝ ያለባቸውን ልጆቹን ከልጆቹ ጋር በማገናኘት፣ ትልልቅ የስራ ቦታ ያላቸው ድርጅት ያላቸውን ስራ የሌላቸው እንዲቀጥሉ በማድረግ፣ ያለውን ከሌለው ጋራ በማገናኘት እኒህን ስራዎችም ሊሰራ ይገባል ማለት ነው። ምክንያቱም አንድ አባት ለልጁ ለስጋዊውም ለመንፈሳዊውም ሕይወቱ የሚጨነቅ ከሆነ ወላጅ አባት፣ መንፈሳዊ አባትም ደግሞ ከእግዚአብሔር ዘንድ የተቀበላቸው ልጆቹ ስለሆኑ በሁሉም መልኩ ሊጨነቅላቸው፣ ሊያዝንላቸው፣ ሊያረጋጋቸው፣ ሊያጽናናቸው፣ ፍላጎታቸውን መልካሙን የሆነውን ነገር ሁሉ እግዚአብሔር የማያስቀይመውን ሁሉ ፍላጎት እንዳሟላላቸው በተቻለው አቅም ሊያስተምራቸው።
ስለዚህ የንስሐ አባት ጋር ያለን ግንኙነት ምን ሊሆን እንደሚችል እንግዲህ ሁላችንም የምናውቅ ይመስለኛል። የእናቴ ልጅ
ዝም ብላችሁ ኢየሱስ አይባልም። በተዋሕዶ ቤተክርስቲያን እናታችሁ በምትጠራችሁ ልሳን በአምላካችን እስቲ አጠራሩን ይሁን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ እንዲህ ብላችሁ ጥሩ ስትጠሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ብላችሁ ጥሩ። ኢየሱስ ከመናፍቅ ጋር አይውሉም። ኢየሱስ ማለት መድኃኒት አይደለም ማለት ነው። ጲላጦስ እኮ ነው ይሄን የጨመረ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ይኸው የተዋሕዶ ልጅ እንዴት እንደሚጠራው መድኃኔዓለምን መድኃኒታችን አለው። መድኃኒት እኮ ነው የእናቴ ልጅ። ጌታ እኮ ነው፣ ያውም የጌቶች ጌታ፣ ንጉሥ እኮ ነው የነገስታት ንጉሥ። እንደ አባቶቻችን ጥሩ አባቴ አንድ ቀንም እግዚአብሔር ሲሉ ሰምቼ አላውቅም። እንደምን አደራችሁ ልዑል እግዚአብሔር ክብር ምስጋና ይግባውለ ብለው ቁጭ ብለው እንደምን አደራችሁ አሉ። እንደው ብድግ ብለው ፈረስ ላይ የተቀመጠ ዶብ ብሎ ነው ወርዶ ወደ ኋላ ሉጋሙን ያዛርጎ እግዚአብሔር ይመስገን። ታዲያስ እንዴት ታይ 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 ጉድ ሀይ ስንል ከብት ይመለስ ነበር። እሪ ስንላት በጓም ተመለሰ። ተው እንዲሆን አልያዝነውም። ተው እንመለስ፣ በአእምሮ እንሁን። ተው መጽሐፉ የምናነበው ይዋሃደን።
በእውነት ደስ ያሰኛል። የአባ ገብረ ኪዳንን መልእክት ተከታትለን ወደ ሳውዲው ንጉሥ እናመራለን።
እና እግዚአብሔር ከኛ ጋር እንዲሆን ምክንያት የሆነች ማህፀኗን ዓለም አድርጎ ሰው ከእግዚአብሔር ጋር እንዲዋሃድ አምላክ ሰው፣ ሰው አምላክ እንዲሆን መካነ ስጋዌ መካነ ተዋሂዶ የተዋሂዶ ቦታ የአንድነት ቦታ መቅደሳችን እናታችን ቅድስት ድንግል ማርያም ናት። እግዚአብሔር ከኛ ጋር ሆነ ማለት የመጀመሪያው ትርጉሙ አማኑኤል ማለት ከኛ ጋር ሆነ ማለት የኛን ስጋ ተዋሃደ፣ የኛን ባህሪ ባህሪ አደረገ ማለት ነው። ልክ እንደ ነፍስና እንደ ስጋ ማለት ነው። ልክ እንደ ነፍስና እንደ ስጋ። አሁን ሰው ነፍስ አለው፣ ስጋ አለው። ግን ሰው ሁለት አይደለም። ሰውየው መንክር የሚባል ቢሆን እነ መንክር መጡ አይባልም። መንክር መጣ ነው የምንለው። ግን ነፍስ አለው፣ ስጋ አለው። ስለዚህ ክርስቶስ መለኮት ነው፣ ስጋም ነው። መለኮት ስጋን ተዋህዷል። አሁን ይሄ ሰው ሲመጣ ይሄ ነፍሱ ነው፣ ይሄ ስጋው ነው አንልም። ይሄ ስጋው ነው፣ ይሄ ነፍሱ ነው አንልም። ግን ነፍስ አለች፣ ስጋም አለ። ስጋው ወደ ነፍሱ አይረቅም፣ ነፍሱ ወደ ስጋው አትገዝፍም። ነፍስም ረቂቅነቷ እንደያዘች ናት፣ ስጋም ግዙፍነቱን እንደያዘ ነው። ግን ሁለት አይደለም፣ አንድ ሰው ነው። ክርስቶስ መለኮት ወትስብእት ሀብሩ በአሐዱ ህላዌ ማለት ነው። ክርስቶስ ማለት ፍጡርና ፈጣሪ በተዋህዶ በተአቅቦ ያለመለየት ያለ ፍልጠት ያለመነጠል የተገለጠ ንጉስ ማለት ነው። ክርስቶስ ማለት የአረማይክ ቃል ነው። መሲህ ማለት ነው። መሲህ ማለት ደግሞ ቅቡ ማለት ነው። ቅቡ ማለት ደግሞ ንጉስ ስዩም ማለት ነው። ንጉስ ማለትም ደግሞ ምን ማለት ነው? በተዋህዶ ስለነገሰ ነው። ቃል ከአብ ጋር ንጉስ ነው። ከድንግል ማርያም ስጋ ለበሰና ያ ስጋ የቃልን ባህሪ ባህሪ አድርጎ አምላክ ስለሆነ ቀድሞ ንጉስ የነበረው ቃል በለበሰው ስጋ ምክንያት ነግሰ፣ ከብረ፣ ተላለ፣ ሐየሰ፣ ወረሰ ይባልለታል። ነገሰ፣ ከበረ፣ ተሻለ፣ ከፍ ከፍ አለ ተብሎ ይነገርለታል። ቀድሞ ግን ከፍ ያለ ነው። እሱ ግን ስጋው ከመለኮት ጋር ሲዋሃድ የመለኮትን ገንዘብ አድርጎ አምላክነትን ጌትነትን ሳይለወጥ ገንዘብ ስላደረገ ምን ይባልለታል? ከበረ። ክርስቶስ አብ ይበልጠኛል፣ እንዲህ አደረገ፣ እንዲህ አብን እለምነዋለሁ የሚልበት ምክንያት በስጋው እየተገባ ነው። ያ ስጋ ግን አልተለወጠም። ለምሳሌ አንድ ሰው ድሃ የነበረ ቢሆንና ድሃ ሳለ ቆሎ ቆርጥሞ የሚያድር ቢሆን ሀብት ሲያገኝ እንጀራ ቢበላ ድሃ ነበርክና ቆሎ ግድ ብላ ይባላል። አሁን ሀብት አግኝቷልና ሀብት አግኝቷልና። ሰውየው ደግሞ ቀድሞ የሚበላውን መናኛ የተናቀ ምግብ ትቶ አሁን የከበረ ምግብ መብላት ቢጀምር ሰውየው ተለወጠ አይባልም። ሀብት አገኘ እንጂ ሰውየው ማንነቱ ወይም ደግሞ ባህሪው nature የሚባለው እሱ አይለወጥበትም። ያ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ የለበሰው ስጋ ባለጸጋ መለኮትን ስለተዋሃደ ባለጸጋ ብሏል። ወሃቢ ሀብታት፣ መዝገበ ረድኤት፣ አሳይ ሕይወት ሆኗል። ሕይወትን ዋጋ አድርጎ የሚከፍል የረድኤት መገኛ፣ የሀብት ምንጭ፣ ለጋስ፣ ሕይወትን የሚያድል ሆኗል ያ ስጋ። እንዲያ ስለሆነ በግድ ድሃ ሁን አያሰኘውም። ባለጸጋ ተለወጠም አያሰኝም። ባይለ መለኮትን ብዕለ መለኮትን ገንዘብ ስላደረገ እንግዲህ ወዲያ መራብ፣ መጠማት፣ አለማወቅ አያስፈልገውም። ለካሳ ነው ያን ያደረገው። ግን ግዙፍነት ይሄ ሁሉ አልተለወጠበትም። ያ ስጋ ሳይለወጥ አንድ ሰው ሰውነቱ ሳይለወጥ ንጉሥ ሆነ፣ ሀብታም ሆነ፣ መምህር ሆነ፣ ሐኪም ሆነ፣ አለቃ ሆነ እንላለን። አለቃ ሆነም ስንል እጁ ጣቱ አለቃ ወደሚባል ማንነት being አይለወጥም። አካሉ እንዳለ ሀብት፣ ሹመት፣ ልዕልና ነው የሚጨምርለት። ጌታችን የለበሰው ስጋ ሳይለወጥ መለኮትን ስለተዋሃደ የመለኮትን ገንዘብ በተአቅቦ ባለበት ውሱንነት እንዳለ ብዕለ መለኮትን ገንዘብ አደረገ። ያ መለኮት ደግሞ ተመልከቱ፣ ፀሐይ ለምሳሌ በመላው እንዳለ በምልአት እንዳለ በእኛ ዓይን ደግሞ ተዋህዶ እንደሚያበራ እሳት ምድጃው ላይ እንዳለ ግን ፍልጠት ያለበት ነው። ምሳሌነቱ ዘያሐጽጽ ነው፣ ጎደሎ ምሳሌ ነው። ምሳሌ ዋናውን ነገር ከተካከለ ምሳሌ መሆኑ ይቀርና ዋና ይሆናል። ስለዚህ ምሳሌ ምንጊዜም ጎደሎ ነው፣ ምሳሌ ነው እንጂ አካል ስላልሆነ ከዚህ የተነሳ ይሄ ስጋ እሳቱ ከምድጃው እንዳለ ነገር ግን በብረት ላይ ያርፋል። እዚያም ግን አለ። ልክ ይሄ መለኮት ከአብ እቅፍ እንዳለ በአብ ቀኝ እንዳለ በዚህ ስጋ ልክ በመጠነ ብእሲ በቆመ ብእሲ በሰው አካል በሰው መጠን ተገለጠ። እዚያም ግን እንዳለ ተፈልጦ።
በእውነት ያስገርማል። የአባታችን የአባ ገብረ ኪዳን ድንቅ መልእክት። እስቲ የመጨረሻችንን እናድርግ። የሳውዲው ንጉስ የሳውዲ አረቢያ ክርስቲያኖች የመጀመሪያው ቤተክርስቲያን እንግዲህ በቅዱስ ማርቆስ ቤተክርስቲያን ውስጥ ገንብቶ ከፓትርያርኩ ከጳጳሱ ጋር ውይይት እየተደረገ እንደሚገኝ ታውቋል። በጣም አስገራሚ ነው። እንከታተል።
በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመትከል ልዑል መሐመድ ቢን ሳልማን ከፍተኛ ጥረት እያደረጉ ይገኛሉ። በሳውዲ ውስጥ ያለው ከ1.5 ሚሊዮን በላይ የክርስቲያኖች ቁጥር በፍጥነት እያደገ መምጣቱ ወደ ቀደመው ወርቃማ የክርስትና ዘመን ሳውዲን ሊመልሳት ይችል ይሆን? ዛሬ በሳውዲ ውስጥ በድብቅና በስውር ጌታን የሚያመልኩ የሀገሬው ዜጋ ቁጥር እየጨመረ በመምጣቱ ወደ ውጭ ሀገራት በመሄድ ክርስትናን በመቀበልና በመጠመቅ ምስክርነት የሚሰጡ የሳውዲ ዜጎችን ድምፅ እየሰማን እንገኛለን። የሳውዲው ልዑል ወደ ግብፅ ኦርቶዶክስ ቤተ ክርስቲያን በመግባት ያደረገው ነገርና ከፓትርያርኩ ብፁዕ ወቅዱስ አቡነ ታዋድሮስ ጋር ያደረገው እጅግ አስገራሚ ጉዳይ በመረጃ ትንታኔያችን እንዳስሰዋለን።
Mohammed bin Salman met with Coptic Pope Tawadros II during a visit to the largest Coptic cathedral in Cairo on Monday.
የሳውዲው አልጋውራሽ መሐመድ ቢን ሳልማን በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመክፈት ተስፋ ሰጪ ጅምር እንቅስቃሴዎች በማሳየት ተራማጅ መሪ መሆናቸውን እያሳዩ ይገኛሉ። የአሜሪካው ኢንሳይደር ድረገጽ ባወጣው ዘገባ በሳውዲ አረቢያና በአልጋ ወራሹ ልዑል መሐመድ ቢን ሳልማን በመንግስቱ ውስጥ ያሉትን ክርስቲያኖችን በተመለከተ አዲስ ተስፋ አሳይቷል። በሳውዲ አረቢያ የሚኖሩ 1.5 ሚሊዮን የሚሆኑ ክርስቲያኖች ሃይማኖታዊ ስርዓታቸውን በይፋ በመተግበር ላይ ችግሮች ቢያጋጥሟቸውም የመጀመሪያው ቤተ ክርስቲያን በግዛቱ በሳውዲ ውስጥ እንዲሰራ ይፈቀድለታል ተብሎ ይጠበቃል ሲል የአሜሪካው ድረገጽ ዘገባ አመላክቷል። በመንግስቱ ውስጥ ያሉ ክርስቲያኖች በአንዳንዶቹ ላይ እስራትና መሰደድ ቢያጋጥማቸውም ከጉዳዩ ጋር በተያያዘ የሚሰሙት ድምፆች በመጪዎቹ ጊዜያት ትልቅ ለውጥ እንደሚመጣ የሚጠቁም መሆኑን ገልጿል። እንደ ጣቢያው ገለጻ ከሆነ እነዚህ ለውጦች ክርስቲያኖች ሃይማኖታዊ ስርዓቶችን ሲወጡ ጉዳዩን ወደ አደባባይ ይወስዳሉ። ሪፖርቱ እንደ አውሮፓውያን አቆጣጠር በ2019 የተከሰተውን አንድ ክስተት ጠቅሷል። 25 አሜሪካውያን ክርስቲያኖች በሳውዲ ግዛት በሰሜን ምዕራብ በምትገኘው ጃባል አልላውዝ ስር ተሰብስበው መሪያቸው የሆነው ጆኤል ሪቻርድሰን መጽሐፍ ቅዱስን ለማንበብ ምሽት ላይ ተሰብስበው ነበር። ሰባኪው ስልኩ ሲደወል ተገረመ። ከ State of Department የተላከው መልእክት ተጠንቀቅ አለው። እንደ አውሮፓውያን አቆጣጠር በ2014 የበጎ አድራጎትና ምክትል መከላከል ኮሚሽኑ 12 ኢትዮጵያውያን ክርስቲያኖች በአምልኮ ሲሰግዱ ተይዘው ከሀገር እንዲባረሩ አድርጓል። በደማም ሲያመልኩ የተገኙት ኢትዮጵያውያን ክርስቲያኖች በቁጥጥር ስር ውለው ቤቱን የቤተ ክርስቲያን አገልግሎት እንደሚውል የጸጥታ ሰራተኞች ሲያውቁ እንዳባረሯቸው የውጭ ጉዳይ ሚኒስቴር አስታውቋል። በሪፖርቱ መሰረት የመንግስቱ አልጋውራሽ ልዑል መሐመድ ቢን ሳልማን እንደ አውሮፓውያን አቆጣጠር በ2017 ስልጣናቸውን ከተረከቡ ጊዜ ጀምሮ ማሻሻያ ቢያደርጉም የእምነት ነጻነት እድገት አዝጋሚ ነው ብሏል። ዘገባው በጎልማሳ ዘመኗ ሁሉ እዚያ ሳውዲ የምትገኝ ክርስቲያን አብያተ ክርስቲያናት የሉም፣ ከባህልና ከሃይማኖት አንጻር አምልኳችንን መደበቅ እንመርጣለን ስትል ተናግራለች። በምላሹ የአሜሪካ መንግስት ሳውዲ አረቢያ በቤተ ክርስቲያን ላይ የጣለችውን እገዳ እንድታቆም ደጋግሞ በመጠየቅና በማሳሰብ ላይ ይገኛል። ሳውዲ አረቢያ ከእስልምና በፊት ጣዖት አምላኪያን የሆኑ ቁረይሾች ይኖሩባት የነበረችና ከእስልምና ውጭ ሌላ የእምነት ማንነት ያስተናገደች ሀገር እንደሆነች ማስታወስ ይገባል እንጂ ተጀምሮ እስኪጨረስ ድረስ ከእስልምና ውጭ ሌላ እምነት እንዳልኖረባት አድርጎ ማሰቡ መገመቱ ተገቢ እንዳልሆነ ዓለም አቀፍ መንግስታት እያሳሰቡ ይገኛሉ። በጥንታዊ ዘመን ለጣዖት አምላኪያን ለቁረይሾች መኖሪያ የሆነችው ሳውዲ አረቢያ በዘመናዊው የግሎባላይዜሽን ዘመን አስተሳሰብና አኗኗር ክርስትናንና ቤተ ክርስቲያንን በሕግ ማገድና መከልከል ፍትሐዊ አይደለም። ሳውዲ ለቁረይሾችና ለሙስሊሞች እንደሆነች ሁሉ ለክርስቲያኖችና ለማንኛውም ሰብአዊ ፍጥረት ልትሆን ይገባል በማለት ለሳውዲው ልዑል መሐመድ ቢን ሳልማን አሳስበዋል። በግዙፏ ምድር ላይ ሁሉም የሰው ልጅ ያለ ከልካይ በነጻነት የፈለጉትን እምነት መርጠው ሲከተሉና ሲኖሩ ፈጣሪያቸው ያልከለከለውን በትንሿ የምድር ክፍል በሆነችው ሳውዲ ላይ ግን ክልከላ መጣሉና መገደቡ ራሱ የምታመልኩትን የፈጣሪያቸውን ነጻነት ፈቃድ መቃወም ይሆናል ብለዋል። ፈጣሪ ከእስልምና ውጭ ሌላ ሃይማኖትና አማኝ እንዳይኖር ቢፈልግ ኖሮማ እንደ ሳውዲው ሕግ በምድር እስላም ብቻ እንጂ ክርስትናና ሌሎች ሃይማኖቶች እንዳይኖሩ ባደረገ፣ ባስገደደ እንዲሁም ባገደ ነበር። የእነዚህ ልዩ ልዩ እምነቶች በምድር ላይ መኖር የአማኞችም ልዩ ልዩ መሆን የሳውዲ ሕግ ትክክል አለመሆኑን በግልጽ ተችተዋል። ተራማጅ ሐሳብ አላቸው የሚባሉት የሳውዲው አረቢያ ልዑል አልጋውራሽ መሐመድ ቢን ሳልማን ነገሩን በአመክንዮ በመረዳታቸው ከፍተኛ የሆነ የሰው ኃይል ግብዓት የምትፈልገው ሳውዲ እንደተባበሩት አረብ ኤምሬትስና እንደ ኳታር እንዲሁም እንደ ሌሎች አረብ ሀገራት ሁሉን አካታች የእምነት ፖሊሲ በማዘጋጀት ከዓለም ወዳጅ ሀገራት ጋር በትብብር ለመስራት ከፍተኛ ጥረት እያደረጉ ይገኛሉ። ከእነዚህም ማሻሻያዎች ውስጥ ሴቶች መኪና ማሽከርከር የሚያስችላቸውን ፈቃድ ከመስጠት የጀመረው ለውጥ በተፈቀዱ ሆቴሎችና የባህር ዳርቻ መዝናኛ ስፍራዎች የአልኮል መጠጥን ጨምሮ የሴቶችን ውሃ ዋና ፈቃድን በመስጠት እንዲሁም ሴቶች ከባላቸው ውጭ ብቻቸውን ወደ ፈለጉት ውጭ ሀገር መሄድና መንቀሳቀስ እንደሚችል እንዲሁም ትልቅ ጥያቄ ሆኖ ይነሳባቸው የነበረውን የቤተ ክርስቲያን ግንባታ ፈቃድ ለመስጠት ከፍተኛ ጥረቶችን እያደረጉ ይገኛሉ። ልዑል መሐመድ ቢን ሳልማን በሀገሪቱ ለሺህ ዓመታት የዘለቀው ሌሎች እምነቶችንና አስተሳሰቦችን ያላካተተው እሳቤ እነዚህን ጉዳዮች መሬት አውርዶ ለመተግበር ከፍተኛ ተግዳሮት ለልዑሉ ቢያመጣባቸውም ከጥረታቸው ግን ልዑል መሐመድ ቢን ሳልማን ወደ ኋላ አላሉ። የሳውዲው ልዑል መሐመድ ቢን ሳልማን በብዙዎች ዘንድ እጅግ መነጋገሪያና መወያያ የሆነባቸውን ጉዳይ በመፈጸም የልዑሉን ተራማጅነት ያሳየ ድርጊት ፈጽመዋል። ይህም በ2017 በግብፅ ለ3 ቀናት ይፋዊ ጉብኝት ባደረጉበት ወቅት ከኢስላማዊ የፕሮቶኮል ስርዓት ውጭ በካይሮ በሚገኝ በግዙፉ የቅዱስ ማርቆስ ቤተ ክርስቲያን በመገኘት ከግብፅ ኦርቶዶክስ ፓትርያርክ አቡነ ታዋድሮስ ጋርና ከቤተ ክርስቲያኒቱ አባቶች ጋር እንዲሁም ከፍተኛ አመራሮች ጋር እያደረጉት ጉብኝትና ውይይት የወደፊቷ ሳውዲ አረቢያ ምን ልትመስል እንደምትችል የሰውየውን የጉዞ መዳረሻ ፍንትው አድርጎ ያሳየ በመሆኑ አድናቆትና ሙገሳ ልዑል መሐመድ ቢን ሳልማን ተችሯቸዋል። መሐመድ ቢን ሳልማን ከኦርቶዶክስ አባቶች ጋር በነበራቸው ውይይት የቤተ ክርስቲያኒቱ ሊቃነ ጳጳሳትና ቀሳውስት ወደ ሳውዲ አረቢያ መጥተው ሀገራቸው ሳውዲ አረቢያን እንዲጎበኙ የግብዣ ጥሪ ባቀረቡ በወራት ጊዜ ውስጥ ክርስቲያን አይገባባትም፣ ክርስቲያን አይኖርባትም፣ ከገባም ደግሞ የክርስትና ምልክት የሆነውን ቅዱስ መስቀልን በይፋ ማሳየትና በአደባባይ መግለጥ የሚከለክለው ሕግ ባለባት ሀገር የግብፅ ኦርቶዶክስ ጳጳሳትና ቀሳውስት ለይፋዊ ጉብኝት የክርስቶስን መስቀል በእጃቸው ከፍ አድርገው እንደያዙ በአንገታቸው ደግሞ የመስቀሉን አርማ እንዳጠለቁ የሪያድን ምድር መርገጣቸው የልዑሉ ግብዣ ብዙ ትርጉም የሚሰጠው ሆኖ በመገኘቱ በሳውዲ ውስጥ ክርስትናቸውን ደብቀው ለሚኖሩት ከ1.5 ሚሊዮን በላይ ቁጥር ያላቸውን ክርስቲያኖች ያነቃቃ ዜና ሆኖ ተዘግቧል። መሐመድ ቢን ሳልማን ከግብፅ ኦርቶዶክስ ቤተ ክርስቲያን ጋር ብቻ ሳይሆን በሌሎች ዓለማት ከሚገኙ የምስራቅና የምዕራብ ዓለም አብያተ ክርስቲያናት ጳጳሳትና ቀሳውስት ጋር የቀረበ ግንኙነትና ውይይት በማድረግ እንዲሁም እነዚሁን ያገኟቸውን ጳጳሳትና ቀሳውስት ወደ ሳውዲ በመጋበዝ በሀገራቸው የመልካም አቀባበል መስተንግዶ በማድረጋቸው ሳውዲ አረቢያን ለሌሎች አጥር አድርገው ክርስቲያኖች እንዳይመጡባቸውና እንዳይገቡባቸው በሚፈልጉ አካላት ከፍተኛ ቅሬታና ትችት አስተናግደዋል። በሳውዲ አረቢያ ውስጥ ቁጥሩ ቀላል የማይባል ከሌሎች ዓለማትና ሀገራት የመጡ ወደ 1.5 ሚሊዮን የሚጠጉ በርካታ ክርስቲያኖች ይኖራሉ። ቢሆንም የሀገሪቱ ሕግ እንደ ኳታርና የተባበሩት አረብ ኤምሬቶች ለክርስቲያኖች እውቅናና ፍቃድ ባለመስጠቱ በድብቅ አምልኮ የሚፈጽሙ ሰዎች ቁጥራቸው ቀላል የሚባል አይደለም። እነዚህን ስውር ክርስቲያኖችን የሀገሪቱ ስታስቲክ መረጃ ሙስሊሞች ብሎ እንጂ በሳውዲ ውስጥ የሚኖሩ የሌላ ሀገር ክርስቲያኖች ብሎ እንኳን አይቆጥራቸውም። ይህ ከልክ ያለፈ ክልከላና የእምነት ገደብ የሀገሬውን የሳውዲን ዜጎች ጨምሮ ወደ ክርስትና እንዲሳቡና በድብቅ አምልኮና ምስጋና የሚፈጽሙ የሳውዲ አረቢያ ዜጎች ቁጥር እየጨመረ እንደመጣ ቆይቶም ወደ ሌሎች ሀገራት በመውጣት ክርስትናን እየተቀበሉ በይፋ ምስክርነት እየሰጡ የሚቀላቅሉ ሰዎችን እያየን እየተመለከትን እንገኛለን። በድብቅና በስውር ክርስትናን ለመቀበል ክርስቶስን አምላክ አድርገው ለማመን ለመቀበል የሚፈልጉ፣ የሚያጠኑ፣ የሚማሩ፣ የሚያመልኩ የሳውዲ ዜጎች እየተበራከተ መምጣቱ ለነገዋ የሳውዲ አረቢያ ለወንጌል ቃልና ለቤተ ክርስቲያን አገልግሎት መወለድና ማደግ እግዚአብሔር ያዘጋጃቸው እርሾዎች እንደሆኑ መገመት አይከብድም። ሁሉ ጊዜውንና ሰዓቱን ይጠብቃልና ሳውዲ አረቢያ ከእስልምና በፊት እንደነበረችበት ወርቃማው የክርስትና የአገልግሎት ዘመን መመለሷና ክርስቶስን አምና መቀበሏ እንደማይቀር ዛሬ ላይ ያለችው የሳውዲ አረቢያ ሁኔታ በግልጽ ያመላክታል። ለዚህም ደግሞ የልዑል አልጋውራሽ መሐመድ ቢን ሳልማን ተራማጅና ዘመናዊ ይህን ዓለም የሚመስል ከሌሎች ወዳጅ ሀገራት ጋር ጥሩ ግንኙነትና መስተጋብራቸውን ለማስቀጠል በማሰብ በሳውዲ ውስጥ ቤተ ክርስቲያን ግንባታን ለመስጠት በስውርና በድብቅ ያሉት ክርስቲያኖችም በነጻነት በተፈቀደላቸው ሕግ መሰረት እምነታቸውን እንዲገልጡ አምልኮታቸውንም እንዲያራምዱ ለመፈቀድ ልዑል መሐመድ ቢን ሳልማን እንዲህ ያሉ ውሳኔዎችን ለመወሰን በዝግጅት ላይ ይገኛሉ። ይህንና የመሰሉ ጉዳዮችን ለማድረግ በተባበሩት አረብ ኤምሬት እንዲሁም በኳታር በሌሎችም የባህሬን አገራት ውስጥ እየተደረጉ ያሉ ክርስቲያን ከሆኑ ሀገራት የሚመጡ ዜጎች እምነታቸውን የሚገልጡበት ያለባቸውን የሰው ኃይል እጥረት ለመፍታት እንዲህ ያሉ ሁሉን አካታች የሆነ ስርዓት በመዘርጋት ላይ ይገኛሉ። ጌታ በወንጌል እንዲህ ብሏልና፣ ከዚህም በረት ያልሆነ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይሆናል ብሏል።
እንግዲህ እንደደረሰን መረጃ ከሆነ በሳዑዲ አረቢያ ወደ 1.5 ሚሊዮን የሚጠጉ ክርስቲያኖች እንዳሉ ይታወቃል። ይህም ግን ያው ስለማይፈቀድ ማለት ነው። ቤተክርስቲያን ሄደው ተሳልመው ምናምን ነገሮች እንዲመጡ ስለማይፈቀድ ነው እንጂ ከ1.5 ሚሊዮን በላይ ክርስቲያኖች እንዳሉ ነው መረጃዎች እየወጡ የሚገኙት። እጅግ ያስገርማል። ምን ያህሎቻችሁ ይህንን ሰማችሁ? ምን ያህሎቻችሁ ተደነቃችሁ? ለእናንተ ተውኩኝ። ውድና ክቡራት ቤተሰቦቻችን የዛሬ ቪዲዮ መረጃዎች ይህን ይመስላሉ። ወዳችሁ ፈቅዳችሁ እስካሁን ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ ቪዲዮ መረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።